እሺ ይኸውልሽ፣
ቆይ ምንድን ነው ያደረግሻት? አንቺ ምንድን ነው ያደረግሻት? ቆይ ምን አድርገሻት ነው?
ምንም
አንቺ ስታይ እኮ ነው እየፈራች ያለችው። ምን አድርገሻት ነው?
ሰውዬ አንተ ስራ ፈትናችሁ ወደዛ ውጡልኝ። ከቤት
አንቺ አይደለም።
ምን አድርገሻት ነው?
ምንድን ነው ጭራሽ እነማን ናቸው? ምንድን ናቸው?
ምን ሆነሽ ነው? ምን ሆነሽ ነው? ከ15 ቀን በፊት ነው ይዣት መጥቼ የነበረ፣ ግን ተመልሳ ወጣች። በቃ አትቀመጥም፣ ብቻ አላውቅም።
ማለት መንገድ ላይ ነው እንትን የምትለው ማለት ነው።
ወደ ውጭ ነው መውጣት እንፈልገው። በቃ ቤት ውስጥ መቀመጥ አትፈልግም። ጨንቃታል ቤት ውስጥ መቀመጥ መሰለኝ፣ አላውቅም።
ቁጭ ማለት ትችያለሽ።
ውጡ እናንተ ምን ትሰራላችሁ እዚህ? ካሜራ ምናምን ነገር ወደዛ ውጡልኝ።
አይጠፋም፣ አይጠፋም።
ለምን አትፉ? ተረጋጉ ብሎ ነገር የለም ቤት ውስጥ አይቻልማ፣ አይፈቀድም።
ምን አስጨነቀሽ አንቺ?
እሷ ከመጣች በኋላ ደግሞ ጭራሽ ባህሪዋ ተቀይሯል። በቃ እኔ እንደማውቃት አልሆነችም ሂሩት ማለት ነው። ትናደዳለች ምናምን፣ ቤት መቀመጥ አትፈልግም። ውጭ ወጥቼ ለዝናና ነው የምትለው። ይጨንቀኛል፣ ይደብረኛል ምናምን ቤት ውስጥ መቀመጥ ነው የምትለው። ምንድን ነው? ምን ሆነሽ ነው?
ምንድን ነው? ምን ጸበል ስላልኳት ነው እንዴ? እሺ እሺ፣ አልነካሽም። እሺ።
አዋቂ ቤት ፈልጌ ነበር ምናምን ምናምን ነገር ስትል ሰምቻታለሁ። ለምንሽ ነው ምናምን ነገር ስጠይቃት ኧረ ሰው ጠይቆኝ ነው፣ ለሰው ፈልጌ ነው፣ ጠይቄልኝ ተብዬ ነው ምናምን ነገር ያለችኝ እና ምንድን ነው?
እስቲ ልቀቃት፣ ቆይ፣ ልቀቃት። እሺ፣ አይ ነው፣ እሺ፣ በቃ። የቷ ናት ያቺ ልጅ? ሰላም ሰላም፣ ውድ ተመልካቾቻችን እንዴት ናችሁ? እኔ ባይሎ ነኝ። ዛሬ ደግሞ በአዲስ ስራ በአዲስ ቻናል የመጣሁት እንግዲህ እውነትን ይዘን በእውነታ ሚዲያ መጥተናል። ያም የሆነበት ምክንያት አንዳንድ ነገሮች ስለነበሩ ነው። So ስራ መቀጠል ነገሮችን ማስኬድ ስላለብን በዚህ ሚዲያ መጥቻለሁ እና ብዙ ነገር እያየው እየሰማ ነው። ጠፍተሃል፣ የት ነህ እናለን እያላችሁ ነበር። ይኸው በዚህ ስራ መጥቻለሁ። የእኔ ደህንነት ጉዳይ አሳስቧችሁ የት ነህ ስትሉኝ ለነበራችሁ እጅግ በጣም ነው የምናመሰግነው። እኔም የስራ ባልደረቦቼም በጣም ነው የምናመሰግነው እና ዛሬ ደግሞ እንግዲህ ምናልባት ደግሞ የድምፅ ችግር አለ። ያው ክረምቱ ነው ታውቁታላችሁ። ትንሽ ጉንፋን አሞኝ ነው ያለሁት። አሁን ትንሽ ለውጥ አለ። ለድምፄ መበላሸት እንግዲህ ይቅርታ እየጠየቅኩ አሁን አንድ ጉዳይ ባለጉዳያችን አለ። እሱን ተቀብለን ከእሱ ጋር የተወሰነ ቆይታ እናደርጋለን። እናንተ አብሮነታችሁ አይለየን። Like፣ share ማድረጉ እንዳይረሳ፣ subscribe ማድረጉ እንዳይረሳ። አዲስ ቻናል ነው የሚጀምር ነው እና ብዙ የእናንተን ድጋፍ ብዙ የእናንተን ማበረታታት እንፈልጋለን እና subscribe ማድረጉ እንዳይረሳ። አብሮነታችሁ እስከ መጨረሻ አይለየን እላለሁ። አሁን አለ እንግዳችንን ወይንም ባለጉዳያችንን ወደዚህ እናመጣዋለን ማለት ነው። ሰላም፣ እንዴት ነው? እግዚአብሔር ይመስገን። አረፍ በል። እንኳን ደህና መጣህ ወደ ቢሮአችን። ሰላም ነው። ሌላ ነገር ጎዝጉዘን ምናምን አልተቀበልንም። ቢያንስ ውሃ። እሺ፣ እንዴት ነው? አልጠፋብህም መቼስ?
አልጠፋብኝም።
እሺ፣ ያው ገና ብዙ የሚስተካከል ነገር አለ፣ ግን ያው ለጅማሮ ያህል እዚህ official የሆነ ነገር ስለሚያስፈልገን ብለን ነው ወደዚህ የገባ ነው። ቀስ በቀስ በሂደት እናስተካክላለን። እሺ፣ በእርግጥ በስልክ ተዋውቀናል። More ደግሞ እስኪ ለተመልካች ራስን አስተዋውቅ፣ ከዛ በኋላ ደግሞ ወደ መጣህበት ጉዳይ እንገባለን ማለት ነው።
ቢኒያም ዳንኤል እባላለሁኝ። ያው የአንተ ሚዲያ ተከታትዬ እኔ የመጣሁት እከታተል ስለነበረ የበፊት ሚዲያህን እዛ ነው የመጣሁት። እኔ ጋር እስቲ የሆነ የምጠራጠረው ነገር አለና ከጎን የሆነ አግዘኸኝ ያንን ነገር የምንደርስበት ቢሆን ብዬ ነው የመጣሁት። ያው ጥርጣሬ ነው በእርግጥ፣ ያው ብታግዘኝና ምን ማድረግ እንዳለብኝ እኔም ደግሞ ቶሎ ስለምናደድ ሌላ ነገር ውስጥ እንዳልገባ እንድታግዘኝ በሚል ነው የመጣሁት።
እሺ መልካም። እንግዲህ ማለት የበፊት ቻናሌ ላይ የምትከታተለኝ ነበር ማለት ነው?
አዎ በደንብ እከታተል ነበረ። እሱንም በማየቴ ነው ወደዚህ የመጣሁት።
በጣም ነው የማመሰግነው።
ኧረ ችግር የለም።
እሺ እስቲ አሁን ጥርጣሬ አለኝ ብለሃል። እሱን ነገር እንዳግዝ ነው የፈለግከው እና ምንድን ነው ከመጀመሪያ እስከ መጨረሻ እኛ ጋር አንድ ነገር ለማጣራት ወይም እውነታ ለመድረስ ስንፈልግ ምንድነው ሁሉን ነገር በዝርዝር ማወቅ ያለብን። እንግዲህ ለቄስ እና ለዶክተር ህመም አይደበቅም ይባላል እና ያው እንደነሱ ባንሆንም እንደ ዶክተር እና እንደ ቄስ ባንሆንም የመረጃ ሰዎች ስለሆንን የመረጃ ትንሽ የለውም ሙሉ ነገር በደንብ ነው የሚያስፈልገን። ስለዚህ ያለውን ነገር በግልጽ በሂደት ንገረኝ።
ያው እንዴት ነው ቤት ውስጥ ያው የምንኖረው ሶስት ሆነን ነበረ እና እናትና አባቶቻችን በህይወት የሉም። አንድ እህታችን ወደ ውጭ ሄዳለች፣ ሄለን ማለት ነው። እና ከሆነ ጊዜ አዎ፣ ከሆነ ጊዜ በኋላ ሄለን ታመመች።
ስሟ ሄለን ነው።
ማለት ታመመች ምናምን ተብሎ ከውጭ መጣች ማለት ነው። Almost 2 ወር ምናምን አካባቢ እያለች ታመመች ምናምን ተባለ።
እዛ እያለች?
እዛ እያለች ከዛ ታመመች ምናምን ተባለ። እዛ ስትመጣ ደህና ነበረች። ወደዚህ ስትመጣ ማለት ታማለች፣ ግን አሁን እንደነበረችበት ሁኔታ አይደለም የነበረችው ስትመጣ ወደዚህ። ከዛ ከሆነ ጊዜ በኋላ አታወራ ምናምን፣ የሆነ ሰዓት ትበሳጭ ነበር ዝም ብላ ምናምን ነገር። የሆነ ሰዓት በኋላ አታወራንም በቃ ጭራሽ፣ ያቺ ልጅ ያቺ ልጅ ያቺ ልጅ ብቻ ነው የምትለው። ምን ሆና ነው ይቺ ልጅ ተጠራጠርኩ። ከዛ ከሆነ ጊዜ በኋላ እዛ እያለች፣ ሄለን እዛ እያለች ሂሩት እህቴ፣ ታናሽ እህቴ ማለት ነው።
ሁለተኛ እህትህ?
አዎ፣ ሁለተኛ እህቴ ሂሩት እሷ እዛ እያለች ከመምጣቷ በፊት ስልክ ስታወራ ሰምቻታለሁ። ማለት ካልተለመደው ውጪ የሆነ ስልክ ስታወራ ሰምቻታለሁኝ። ከዛ ምንድነው ምናምን ነገር ብዬ ልጠይቃትም አልፈለኩም። እና ያ ነገር ተጠራጠርኩኝ። ከጓደኞቼ ጋር ነው ያወራሁት ምናምን ነገር ብላኛለች ስጠይቃት፣ ግን አጠራጠረኝ ማለት የሆነ ነገር አድርጋት ይሆን አልኩኝና እሷ ከመጣች በኋላ ደግሞ ጭራሽ ባህሪዋ ተቀይሯል። በቃ እኔ እንደማውቃት አልሆነችም ሂሩት ማለት ነው። ትናደዳለች ምናምን፣ ቤት መቀመጥ አትፈልግም። ውጭ ወጥቼ ልዝናና ነው የምትለው፣ ይጨንቀኛል፣ ይደብረኛል ምናምን ቤት ውስጥ መቀመጥ ነው የምትለው። እና ከሆነ ጊዜ በኋላ ሄለን ከቤት ወጣች እና በቃ ጠፋችብን። እዛ እሷን ፍለጋ መውጣት ጀመርኩኝ። ይዣት ልመጣ ስፈልግ ድንጋይ ትወረውርብኛለች። ልታየኝ ፈቃደኛ አይደለችም፣ አትፈልግም ማለት በቃ ጭራሽ ልትቀርበኝ ፈቃደኛ አይደለችም። ከእኔ መሸሽ ነው የምትፈልገው በሩቁ ስታየኝ ምናምን ብቻ ግራ ገባኝ እና ይሄ ሁኔታ ግራ አጋባኝ። እስቲ ምን ማድረግ እንዳለብኝ እንድትነግረኝ ነው እንግዲህ ያለው ነገር ይሄ ነው። እንግዲህ ብቻ ግራ የሚያጋባ ሁኔታ ነው።
እሺ፣ አሁን የምትለኝ ነገር ምን ያህል ጊዜ ሆናት? አሁን ማለቴ እንደዚህ መንገድ ላይ መውጣት እቺ ልጅ እቺ ልጅ ማለት ከጀመረች?
ሄለን እንደዛ ማለት ከጀመረች almost በቃ 1 ወር ከ15 ቀን ምናምን በላይ ይሆናታል እንደዚህ መሆን ከጀመረች፣ ያው ከዛ ከመጣች በኋላ ማለት ነው። ከዛ ከመጣች 2 ወር ሆኗታል።
እሺ።
ከዛ በኋላ ነው እንደዚህ ከአንድ ወር ከ15 ቀን በላይ በቃ እንትን አለች፣ ውጪ ነች ማለት ይቻላል። ቤት ውስጥ ይዣት እመጣለሁኝ እኔ ለስራም ሲሆን ወይ ለሆነ ነገር ለጉዳይ ስወጣ ቤት ውስጥ አትቀመጥም፣ ትወጣለች። እና በቃ በጣም ግራ የሚያጋባ ሁኔታ ውስጥ ነው ያለሁት። ጸበል ልወስዳት ምናምን አስቤ ነበር፣ ግን በቃ አትቀመጥም ቤት ውስጥ፣ ቤት መግባት አትፈልግም። ቤቱን ስታይ ትናደዳለች አይነት ነገር፣ ብቻ ግራ የሚያጋባ ሁኔታ ውስጥ ነው ያለሁት።
እሺ፣ ማለት ይቺ ልጅ ማን የምትለውስ ማን ነው? እችን ቃል ብቻ ነው ወይስ ሌላ የምታወራቸው ነገሮች አሉ?
ይቺ ልጅ ይቺ ልጅ ብቻ ነው የምትለው በቃ። እና ሌላ ምንም አትልም።
ሌላ ምንም አትልም?
በቃ ትጮኻለች ምናምን ነገር፣ ትናደዳለች፣ በቃ ትሸሻለች ምናምን ነገር። እኔ ሂሩትን ስታይ ትሸሻለች፣ ምን ሆና ነው አልኩኝ። የሆነ ጊዜ ላይ ትሸሻታለች ምናምን፣ ወይ ተጣልተው ይሆን ምናምን ማለት በቃ ግራ አጋባኝ። እሷን ስታያት ትፈራለች። ከዚህ በፊት እንግዲህ እንደዚህ ስትፈራ አይቻት አላውቅም። ምን ሆነሽ ነው ምንድነው ምናምን ነገር ስላት ልትነግረኝ ፈቃደኛ አይደለችም። ማለት አታወራኝም በቃ ይቺ ልጅ ይቺ ልጅ ብቻ ነው የምትለው። እና ደግሞ ቤት ውስጥ አትቀመጥም፣ በቃ ቤት መቀመጥ አትፈልግም ጭራሽ። መሸሽ ነው የሚታያት፣ ከቤት ውጪ መሆን ነው የምትፈልገው፣ ውጪ ጎዳና ላይ መሆን ነው የምትፈልገው። ብቻ ግራ የሚያጋባ ሁኔታ ነው።
እሺ፣ እንግዲህ ሂሩት በስልክ ስትሰማ ስታወራ የሰማሁት ነገር አለ ብለኸኛል እና ምንድን ነው እስቲ ለማስታወስ ሞክር፣ ቃል በቃል ንገረኝና maybe እንዳልኩ የመረጃ ትንሽ የለም ለኛ፣ እያንዳንዷ ነገር ለኛ አንድ ፊደልም ብትሆን በጣም ጠቃሚ ናት።
ከጓደኞቿ ጋር መሰለኝ አዋቂ ቤት ፈልጌ ነበር ምናምን ምናምን ነገር ስትል ሰምቻታለሁ። ለምንሽ ነው ምናምን ነገር ብዬ ስጠይቃት ኧረ ሰው ጠይቆኝ ነው፣ ለሰው ፈልጌ ነው፣ ጠይቂልኝ ተብዬ ነው ምናምን ነገር አለችኝ። እና ያው በጊዜው ይሄ ነገር ሰው ሊፈልግ ይችላል አላውቅም፣ ግን እንደዚህ እንዴት በዚህ ሰዓት እንደዚህ የሚባል ነገር አለ እንዴ ስላት ሰው ፈልጎት ነው ምን ችግር አለበት አለችኝ። እና ከምንም የማትቆጥረው ነገር የለም። ያው ከጊዜውም አንፃር እሷም ውጪ ስለነበረች በቃ ችላ ማለት ጀመርኩኝ።
ያው ለጓደኛ ነው ስትል ነው ያመንከው እንጂ ከዚህ ጋር ወይንም በራስህ case
አዎ ለጓደኞቼ ይነካካል ብዬ አላሰብኩም። እና እንግዲህ just ጠየቀችኝ፣ ጠየኳት እኔ ከዛ በኋላ እንደዚህ ነው እንደዚህ ነው ብላ ነገረችኝ። እሺ በቃ ምናምን ነገር ብዬ ያው ከምንም የማትቆጥረው የለም ችላ እንደምትለው ነገር ችላ አልኩት በቃ። ከዛ ወደ ራሴ ቢዝነስ ገባሁ ማለት ነው። ወደ ራሴ ነገር ወደ እሷ ወደ ሄሉ ትኩረት ማድረግ ጀመርኩኝ።
ግን ምንድነው የፈለገ ለጓደኛም ቢሆን የራስ የምትለው ሰው ማንኛውም ሰው እንግዲህ አዋቂ ቤት አሁን እንግዲህ ተመልካቾቻችን ታውቃላችሁ፣ አዋቂ ቤት የሚባለው እነዚህ የጠንቋይ ቤት የሰይጣን ስራ የሚሰሩ ሰዎች ናቸው። እና በመሰረቱ እህትህ ከእንደዚህ አይነት ሰዎች ጋር communicate ማድረጓ ተገቢ አይደለም። ያንን መቀበል ራሱ ለእኔ ስህተት ነው ብዬ ነው የማስበው።
አዎ፣ ዝም ማለቴ እንዴት መሰለህ፣ በቃ ከእኔ ጋር አትግባባም ማለት እኔ ታላቋም ስለሆንኩ ስለምቆጣትም ትምህርትሽ ላይ ትኩረት አድርጊ እንደዚህ አይነት ነገር ላይ እንትን አትበይ ስለምላት በቃ ከእኔ ለመሸሽ ከእኔ ለመጥፋት አይነት ነገር ስለምትሞክር ያው እሱን እሱን በማሰብም እንደዚህ ነው ብዬ ጠየኳት።
ዝም ማለት?
እዛ ስትነግረኝ በቃ እሺ ምናምን ነገር ብዬ ችላ አልኩኝ። ያው ማለት ከእኔ መሸሽ ነው የምትፈልገው ስለምቆጣት ስለምናገራት፣ ታላቅ ሆነ ደግሞ ያው ታናሽን መምከር መቆጣት ያለ ስለሆነ እንደዛ ስለምናገራት ልሽሽ ልሂድ ምናምን ትላለች። ለዛ ነው
እንጂ እንትን ብላ አይደለም።
አይ እንግዲህ እኔ የማስበው እንደዛ ነው። እስቲ
በመሰረቱ ያን ማድረግ ለእኔ ጥፋት ነው ብዬ ነው የማስበው። ምክንያቱም እነማን ናቸው? ለምንስ ነው ነገ እሷንም የሆነ ነገር ብትፈልግ ለምን እንደዚህ አታደርጊም ብሎ እሷንም ሊገፋፉ ይችሉ ነበረ። ማስቆም ነበረብህ ለሰውም ቢሆን ራሱ አጣርተህ።
ያው ተቆጥቻታለሁኝ፣ በጊዜው እኮ ተቆጥቻት እነግራታለሁ። አይ ለሰው ነው የተፈለገው፣ እኔ ምንም አይነት ንክኪ ውስጥ የለውም ምናምን እንደዚህ አይነት ነገር ውስጥ የለሁበትም ምናምን ስትለኝ ነው እንትን ያልኳት ስለምቆጣት ምናምን ነገር። ከቤት ከዚህ በፊት ተጣልተን ተቆጥቻት ከቤት ወጥታ ነበር እና ወደ ጓደኞቿ አልባሌ ነገር ውስጥ እንዳትገባ በሚል ለዛ ነው እንትን የምላት። ስለምቆጣት ምን ስለምላት ስለምቆጣጠራት ትሸሻለች፣ ከእኔ ትሸሻለች። ለዛ ነው እንትን የምላት።
ጓደኞቿስ ምን አይነት ሰዎች ናቸው?
ጓደኞቿን እኔ ብዙ አላውቃቸውም፣ መቅረብ አልፈልግም እንትን ስለማልል እንደዚህ መነካካት ስለማልፈልግ ያው ቶሎ ተናዳጅ ስለሆንኩ የሆነ ነገር ባይ እንዳልመታቸው በሚል እንትን አልላቸውም፣ አልቀርብም። እኔ ስለ ጓደኞቿም ጠይቄ አላውቅም።
ይሄን የጠየቅኩ ምንድነው እቆጣጠራለሁ እስካልክ እንግዲህ ታላቅ ወንድም ወንድ ልጅ ማለት ያው የአባት ምትክ ነው። እንደ አባት ሆኖ ነው ልጆቹን ወይንም ደግሞ ቤተሰቡን የሚያስተዳድረው የሚቆጣጠረው። ከዛ አንፃር ነው። ውድ ተመልካቾች በዚሁ አጋጣሚ ልጆቻችሁ የፈለገ ከእናንተ የሚሸሹ የእናንተን ኃይለኝነት አስበው ወይንም ፈርተው የሚሸሹ አይነት ከሆኑ ይበልጥ እናንተ መቅረብ አለባችሁ። ምናልባት የቁጣው መንገድ ከማያዋጣና እነሱም ከእናንተ የሚያርቅ ከሆነ መንገድ አካሄድ ቀይራችሁ ቀርባችሁ የልጆቻችሁን ሁኔታ ውሎ በደንብ ማነው አብሮ የሚውለው፣ ማነው ጥሩ ነገር እያደረገ ያለው፣ ማነው መጥፎ መንገድ ላይ ያለው የሚለውን መለየት የግድ ይላችኋል። እና ከዛ አንፃር ነው እነዚህ ነገሮች ያልኩና እስቲ ስለ እህትህ ስለ ሁለቱም ንገረኝ፣ ስለ ሄለንም ስለ ሂሩትም ይሄ ነገር ከመፈጠሩ በፊት ምን አይነት ልጆች ናቸው?
ሄለን ጥሩ እህታችን ነች ማለት ይቻላል። በቃ ከምነግርህ በላይ ማለት እዚህ በነበረችበት ሰዓትም ያው ጎበዝ ነች። በቃ ስራ ላይም ጠንካራ ነች፣ ትምህርቷንም ጎበዝ ነች እና ውጪ መሄድ ትፈልግ ነበር እና በሆነ መልኩ ስራ እንትን አለችና ፓስፖርቷን አስተካክላ ምን ብላ ወደ ውጭ ወጣች። ውጪ በነበረችበት ሰዓትም 3 አመት አካባቢ ነው የቆየችው እና 3 አመት የቆየች አይመስልም ማለት ቤተሰብ ታግዛለች እኛን ማለት ነው። እኔም ሂሩትንም ታግዛ ነበረ። እኔም መኪና እንዲይዝ አድርጋኛለች እና የተለያዩ መኪና እንዲይዝ ያደረገችኝ እሷ ነች።
መኪና
በዛ ላይ ቤታችን እንደዚህ እንደምታየው አልነበረም ማለት ያለንበት ሁኔታ አሪፍ አልነበረም መጀመሪያ አካባቢ እና ቤታችንን አድሳልናለች፣ ሶፋ እንድንገዛ የተለያዩ ነገሮች እንድናደርግ እና ብቻ ብዙ ነገር አድርጋልናለች ሄለን። ሂሩትንም ደግሞ እንዲሁ ትምህርቷን እንድትማር ጥሩ ገንዘብ ትልክላታለች። እንደውም አሁን በፊት እኔ ነበርኩኝ የተወሰነ እንትን የምልላት፣ አንተ ለራስህ አሁን የራስህን ነገር እንድትጀምር የራስህን ህይወት ጀምር ብላ እኔም እንትን እንድል የራሴን ህይወት እንዳስተካክል እየገፋፋችኝ ነው እና እንደሱ ታደርግልኝ ነበር እና ለሂሩት እንድትማርበት ብር ትልክላታለች፣ በየወሩ ብር ትልካለች፣ የተለያዩ ነገሮች ታደርጋለች። ከቤት ውስጥ አስቸጋሪ ነች፣ በቃ ቀበጥ ነች። ይሄን ነገር ካላደረጋችሁልኝ ራሴን አጠፋለሁ፣ እንደዚህ አደርጋለሁ ማለት በቃ ከባድ ልጅ ነች። የፈለገችውን ነገር ካላገኘች አርፋ የምትቀመጥ ልጅ አይደለችም። እና በቃ የሆነ ነገር ሲሆን ተሯሩጠንም ተበድረንም ቢሆን እናደርግላታለን። ከልጅነቷም ጀምሮ ይሄ ባህሪዋ ስለነበር ይሄን ባህሪዋ ስለምናውቅ ራሷን የመጥፎን ነገር እንዳታደርግ ብለን የሆነ ነገር እናደርጋለን። በቃ እንደዛ እያደረግን እናሳደግናት ከበፊት።
ስለዚህ ማለት አስተዳደግ ላይ ትንሽ ችግር አለ። ምክንያቱም በመሰረቱ ልጅ የፈለገውን ሳይሆን መደረግ ያለበት ወይ የጠየቀውን ሳይሆን መሰረታዊ ወይንም ደግሞ ወላጅ ለልጅ ያስፈልጋል የሚለውን መሰረታዊ ነገር ነው ማድረግ ያለበት። ነገ የሚፈልገውን እሱ ከሚያለቅስ እንደዚህ የሚፈልገውን ነገር እናድርግ ወይም የሚጠይቀውን ከተባለ በጣም ብዙ ነገር ነው አስቸጋሪ ሁኔታ ላይ የሚፈጠረው።
ከባድ ነው።
እና
ገና በልጅነታችን ስለሆነ ቤተሰቦቻችን ያለፉት ያው እኔም ሄለንም ተደጋግፈን ነው የምናደርገው። ማለት እኛ ሶስታችን ለሶስታችን ነው ተደጋግፈን ያለነው እና አንድ ሲጎልበት አንዱ ይሞላል፣ አንዱን እንትን ሲል እንደዚህ እያደረግን ነው እንትን ያለው። እና እሷ ደግሞ የመጨረሻ ልጅም ስለሆነች እንድትጎዳም ስለማንፈልግ፣ ያው እናት አባታችንም ስለሌሉ እናት አባቴ ቢኖሩ እንደዚህ ያደርጉልኝ ነበር ብላም እንትን ስለምትል ስለሚከፋት፣ እሷ እንዳይከፋት እሷ እንትን እንዳይላት እሱን በሚል ነው እንደዚህ የምናደርግላት የነበረው።
ምናልባት አላቅም፣ ስለ ቤተሰቦቻችሁ በጣም ነው የማዝነው። ፈጣሪ ነፍሳቸውን ይማር ብያለሁ። እንዴት ነው የእናትም ወይንም የአባት ቤተሰብ ወገን የሚቀርባችሁ የሚጠይቃችሁ የለም?
አሉ ትለኝ ነበር። የእናቴ ቤተሰቦች የአባቴን ቤተሰቦች አላውቅም። እናቴ በነበረችበት ሰዓት አሉ ትለኝ ነበር እና ያው እነሱ የነበሩበት ቦታ ሩቅ ነው እንደዚህ ነው ብላ ቦታውን ነግራናለች። ያው እሷ በነበረች ሰዓት ስላልተዋወቅን ሄደን አሁን ሄጄ እንደዚህ ነኝ ብል ማንም የሚያውቀኝ የለም። ሀገሩን ብቻ አውቄ እንደዚህ ነው ብሎ መፈለጉ ድካም ነው የሚሆነው ብዬ አስባለሁኝ። ማለት እሷ በነበረችበት ሰዓት ሄደን ስላልጠየቅን ስላልተዋወቅን አሁን ላይ ልናገኛቸው አልቻልንም።
በእርግጥ አስቸጋሪ ነው። ምናልባት በዚሁ አጋጣሚ ከተመልካችም ይህን ነገር ለሚያይ ይኖራል አንተ ከምትለው ማለት የቤተሰብ አካል ቀጣይ እስቲ እንደ ፈጣሪ ፍቃድ ይሄ አሁን እናንተ ቤት ያለውን ነገር እናስተካክልና ዞሮ ዞሮ ነገ በምን እንደምንገናኝ አይታወቅም እና አፈላልገንም ቢሆን እናገኛለን።
አዎ።
ቦታው ላይም ቢሆን ሂደን ፈቃደኛ ከሆንክ ነው።
እሺ። ኧረ ፈቃደኛ ነኝ። ያው እንዴ ዘመድማ እንዴት ይጠላል? ያው እኛም አላገባውም ግን ጓደኛ አለኝ።
አግብተሃል? አየህ ነገ አይታወቅም
አዎ ጓደኛ አለኝ።
ነው ተጣርቷል።
አዎ። አዎ ተጣርቷል።
አይ እንደዛ ከሆነ ጥሩ። ስለ ነገ የሰው መገናኛ አይታወቅም እና ነገ ዘመዱን አገባ ምናምን።
አዎ
በነገራችን ላይ የቀደምት አባቶች ወይንም በቤተሰብ የሚቀድሙ ሰዎች ትልቅ ኃላፊነትና ይህን ኃላፊነት ለማይወጡ ደግሞ ትልቅ ተጠያቂ ናቸው። ምክንያቱም ቤተሰብ ዘመድ አዝማድን ማስተዋወቅ አለባቸው።
አዎ።
ሩቅ ቦታም ሊሆን ይችላል፣ ምንም ሊሆን ይችላል። በስልክ በፎቶ በደንብ ማስተዋወቅ አለባቸው። ምክንያቱም እንዳልኩ የህይወት አጋጣሚ አይታወቅም፣ የት ወስዶ እንደሚጥል አይታወቅም፣ ከማን ጋር እንደሚያገናኝ አይታወቅም። እና ነገ ዘመድን አገባ ዘመዱን አገባ የሚባል ነገር እንዳይፈጠር ትዳር ውስጥ ገብተህ በዝምድና ምክንያት ሲፈርስ ብዙዎችን አይተናል፣ ሰምተናል።
አዎ።
እንደዚህ አይነት ነገር ስላለ አባቶቻችን እንግዲህ ትልቅ ኃላፊነት አለባቸው። እሱን እየተወጣችሁ ለልጅ እያስተላለፋችሁ እንጠይቃለን። እንግዲህ እስቲ ሌላ ተጨማሪ ነገሮችን አሁን ስለ ሄለን ከነገርከኝ ነገር አንፃር ብዙ ነገር support እንደምታደርጋቸው ምናምን ነው እንትን ያልከኝ። አሁን ላይ እስቲ የተለየ ምናልባት ከመጣች በኋላ ሂሩት ምን እያደረገች ነው? ሄለን ላይ የተለየ ባህሪ ለውጥ አለ ወይ?
አዎ ማለት ልታያት አልፈልግም ምናምን ወደዛ ይዛት ውጣ ምናምን ላያት አልፈልግም ምናምን ነው የምትለው። አንቺ እህትሽ ነች እረፊ እንደዚህ በቃ እኔ ማየት አልፈልግም ምናምን ትላለች። እና ማለት ያው እኔ ያሰብኩት ምንድነው? አእምሮዋ ስለተነካ በቃ እሷን እንትን ማለት መቆጣጠር እሷን መያዝ መደገፍ ያልፈለገች አድርጌ ነው ያሰብኩት። እና ያው ይዣት እመጣለሁኝ ቤት ባለበት ሰዓት እኔ በምወጣበት ሰዓት ወጥታለች ጠፍታለች እኔ በቃ እኔ እሷን መያዝ ሰለቸኝ መሮጥ ነው ስራዋ ምናምን ትላለች። እና ስልቹም ስለሆነች ለነገሮች ከዛም ከዛም አንፃር ብዬ እንትን አልላትም። ማለት ብዙ አልጫናትም። ያው እህትሽ ነች ምናምን እቆጣታለሁ እንደዚህ አድርጊ እንደዚህ አድርጊ እንደዚህ አድርጊላት ምናምን እላታለሁ። እምላትን ሁሉንም ነገር አታደርግም የተወሰነ ነገር አድርጋ የተወሰነ ነገር ደግሞ ትተዋለች። እና ያው ትሸሻለች። ሄለን ስለምትሸሽ እሷ ላይም ጫና ማድረግ አልፈለኩም ያንቺ ጥፋት ነው ማለትም አልፈለኩም። እኔም ልይዛት ላገኛት ስሄድ ስለምትሮጥ ስለምትሸሽ እሷ ላይም ጫና ማድረግ አልፈለኩም።
እንጂ የባህሪ ለውጦች አሉ ማለት ሄለን እሷ ናት።
አዎ ትሸሻለች። ከእኔ እንደውም ሂሩትን ትሸሻታለች በደንብ። ይቺ ልጅ ይቺ ልጅ እያለች ትሸሻለች እንደውም ልታያትም ራሱ ፍላጎት የላትም።
እሷ ቃል ናት ለእኔ ትንሽ ጥያቄ የሆነችብኝ።
እኔም ግራ ገብቶኛል መናገር ችላ ብትነግረኝ ያን ነገር ባዳምጣት እንደዚህ ነው እንደዚህ ነው ብትለኝ እኔ ራሱ ደስ ይለኝ ነበር። እና ብቻ ይቺ ልጅ የሚለው ለኔ ራሱ ጥያቄ ነው ጥያቄ ነው የሆነው።
ከዛች ከይቺ ልጅ ከሚለው ቃል ውጭ ሌላ አታውጣም።
ምንም በቃ ሌላ ምንም አትልም።
እሺ ምግብ መጠጥ ምናምን
እንትን በትግል ነው በቃ ከእኔ እኔ ነኝ አንዳንዴም ሄጄ ያለችበት ቦታ እንደምንም ብዬ ተሯሩጬ አብልቻት እመጣለሁ። ወይ ደግሞ በቃ ምን አማራጭ የለማ ወደ ቤት አልመጣም ስለምትል።
እዛው መንገድ ላይ
ገና ከሩቅ ስታየኝም ወይ ድንጋይ ትወረውራለች ወይ የሆነ ነገር ስለዚህ በቃ ያው ባለችበት ህይወቷ እንዲቆይ የሆነ ነገር ማድረግ ነው በሚል እየተደበቅኩኝ ምግብ እንድትበላ አደርጋለሁ። ወይም ደግሞ እዛ አካባቢ የምትቀርባቸው ሰዎች ወይ እንትን የምትላቸው እዛው አካባቢ የሚቀመጡ ልጆች ካሉ ለእነሱ ሰጥቼ አብሉልኝ እንደዚህ አድርጉልኝ ብዬ ከሩቅ እየሆንኩኝ እከታተላለሁ እንደዛ እያደረኩኝ ነው።
በጣም አስቸጋሪ ነገር ነው እና ማለት ፍላጎቷን አሁን ምን መብላት እንደፈለገች ምን የሰው ልጅ እንግዲህ ይፈልጋል የሆነ ነገር፣ እሱንም መለየት አይቻልም።
አረ ካልተናገረች በምን እናውቃለን? እንደዚህ ነው እንደዚህ ነው አትልም። በፊት የምትወዳቸው ምግቦች ራሱ አሁን መብላት አትፈልግም። እሺ አትለኝም። ውጭ እያለች በእርግጥ እንትን ብዬላት ነበረ፣ ሽሮ በርበሬ ምናምን እንደዚህ እንደዚህ አድርገን ልከንላት ነበረ። እና ከዛ በኋላ ከመጣች በኋላ በቃ የምትፈልገው ነው። በፊት ሽሮ በጣም ነው የምትወደው ትበላለች ምናምን። አሁን በቃ እንትን ማለት አትፈልግም። ምን እንደዚህ መንካትም አትፈልግም።
ጭራሽ።
አዎ።
በጣም ነው የማዝነው፣ የምር በጣም ነው የማዝነው። እንደዚህ አይነት ነገሮች ትንሽ አስቸጋሪ ናቸው እና አሁን ትንሽ ለየት የሚያደርገው ምንድን ነው? በቅርብ ጊዜ ውስጥ የሁሉ ለውጥ ማሳየቷ የሁሉ ነገር ውስጥ መግባቷ ነው። ሁለተኛ ይች ልጅ የምትላት ልጅ ማን ናት? ለምንስ ነው ይችን ልጅ ብቻ የሚለውን ስም አጠቅስም አይደል?
ስም አትጠቅስም። እኔ ይቺ ልጅ ነው የምትለው። ስም ብትጠቅስ ኖሮማ ለማወቅም ለማጣራትም ጓደኞቿንም እንትን ለማለት ይመቸኝ ነበረ።
አዎ ይታወቅ ነበር። አዎ እሱን ነው የምልህ።
ብቻ ይቺ ልጅ ይቺ ልጅ ነው የምትለው። ይቺ ልጅ ብለህ ደግሞ ማንም ብለህ ትፈልጋለህ?
አዎ እሺ እንትን አልሞከርክም ማለት በዙሪያችሁ ያለውን ሰዎች የእሷንም ያንተንም ጓደኞች ምናምን ፎቶዋን አሳይቶ እንትን ለማለት አልሞከርክም?
እሱ ነው ጥያቄ ነው የሚሆንብኝ። አዎ እንደውም እዛ በጣም የቅርብ ጓደኛዋ ነበረች። ቀድማት ነው የሄደችው። በእርግጥ ያችኛዋ ግን በጣም እንደዚህ ይቀራረቡ የነበረችውን ጠይቂያታለሁ። እንደዚህ ነው እንደዚህ ነው ስላት፣ ኧረ እንደዚህ ነው እንደዚህ ነው ከእኔ ጋር እንደዚህ ነበረ እንደዚህ ነበረ እንደዚህ ከሆነ ጊዜ በኋላ ነው የተለወጠችው። እና በቃ የምታደርገውን ነገር አድርግ ብላ ነው እሷ ነች እንደውም ወደዚህ እንድትመጣ የላከቻት። ኤርፖርትም ሄጄ እየተቀበልኳት እኔ እንደዛ አድርጋ ነው
የዚህ process ኡን የጨረሰችላት ጓደኛ እዛ ያለችው ነው።
Process ን ጨረሰችላት። እሷ ጋር ነበር የተወሰነ ድረስ የራሷን life እስክታስተካከል ድረስ ማረፊያ የተጠቀመችው እሷ ጋር ነበርና የቅርብ ጓደኛዋ እና እሱንም እሷ ነች በቃ ወደዚህ እንድትመጣ የሚያደርገችኝ። እያመማት ነው እና ያው አንተ ስላለህ ወንድሟ አንተ ትሻላለህ፣ እኔም ደግሞ እዚሁ ሰው ሀገር ላይ ምን አረጋታለሁ ብትሞትብኝስ ምን በሚል እሷ ነች ወደዚህ እንድትመጣ ያደረገቻት ከጊዜ በኋላ ከታመመች በኋላ ማለት ነው። እና ብቻ ግራ የገባው ነው። ለማጣራት ሞክሬያለሁኝ እኔ ምንም ሊደርስበት አልቻልኩም። ለዛም ነው ወደ አንተ ጋር የመጣሁት።
እሺ አምነህን ስለመጣን በመጀመሪያ ደረጃ በጣም ነው የማመሰግነው። ያው ስራዎቼን በደንብ አይተሃል ብዬ አስባለሁ። እዛ በፊት መሰራበት ቦታ ነበር፣ አሁን ደግሞ እዚህ ጋርም እየሰራው ነው እና እውነት ነው እኛ ጋር እውነታና ፍትህ ብቻ ነው። እውነት እንዲወጣ የሚፈልግ ሰው ነው የሚመጣው። ፍትህ ማግኘት የሚፈልግ ሰው ነው የሚመጣው። አንተ ያስከውን ጥርጣሬዎች ያው ጥርጣሬዎች ሁሉ እውነታ ነው ብለን አንወስድም። ምክንያቱም እኛ በራሳችን መንገድ ሂደን አጣርተን ነው እውነታው ለምንደርሰው። ስለዚህ አሁን ምን እናደርጋለን? አንተ የነገርከኝ ነገር አለ፣ እነሱን ይዘን ቤት ሄደን አግኝተን እህትህን ጋርም ያለውን ነገር የእሷን ሁኔታ በደንብ ማየት እንችላለን። ሁለተኛ እህትህ ማለትም ሂሩት ጋር ያለውን ነገር በዙሪያቸው ያለውን ሰዎች ደግሞ ወደ ማጣራት ወደ ማናገር ወደዛ እንገባለን ማለት ነው። ምናልባት እንደዚህ አሁን ስለ ሂሩት የተለየ ነገር ምንድን ነው? ምናልባት የፍቅር አጋር ምናምን ፍቅረኛ እንትን ብላለች አይታወቅም። የሰው ግፊትም ሊሆን ይችላል። በነገራችን ላይ ቤት ውስጥ አለመስማማት ከተፈጠረ የሆነ somebody ሶስተኛ ወገን በህይወት መሀል እየገባ ነው ማለት።
እስካሁን ምንም
ይቅርታ ውድ ተመልካቾቻችን።
አስፈላጊ ስልክ ስለሆነ ብዬ ነው። Hello፣ አዎ ሚኪ፣ አንዴ ልደውልልህ፣ ስራ ላይ ነኝ። ምን አስፈላጊ ነገር ነው? የት ምኑ ጋር? የት አልከኝ? እሺ መጣሁ። በቃ ቦታውን text አድርግልኝ። Text አድርግልኝ፣ በደንብ ስለማላውቀው ቦታውን text አድርግልኝ። እሺ።
ምንድን ነው?
ሄለን ያለችበት ቦታ ተገኘ ነው የሚለኝ። ሄለን ከቤት ወጥታ ነበር።
ማለት ጠፍታ ነበር እንዴ በመጀመሪያ?
ከቤት ወጥታ ነበር። አዎ ትናንትና ቤት አስገብቻት ነበር። እኔ ለስራ እሱ ወጥቼ ነበርና አሁን ተገኝታለች እያሉኝ ነው። እና በቃ መሄድ አለብን።
እሺ አይደለም፣ ተረጋጋና፣ አይደለም እንሄዳለን እኮ አብረን።
አንተ ምን ትሰራለህ አሁን? ሄደህ ታስቸግራለች እኮ ማለት።
እሺ አይደለም ነው አሁን ይሄን እሺ አይደለም አብረን እንሂድ። እሺ በለኝና አብረን እንሂድ።
እሺ በቃ እሺ እንሂድ።
እሺ እባክህ ይኸውልህ፣ እሺ ቀስ በል ቀስ በል እንዳትወርቅ። ይኸውልህ ቢኒያም እባክህን ተረጋጋ። ስማ አይደለም ልክ ነህ፣ የሚያስደነግጥ ነገር ነው ግን
ኧረ ምን እረጋጋለሁ በእናትህ። አላውቅም። እስኪ እዚህ አካባቢ ነበር ያሉኝ።
አይደል ከዚህ በፊት ነው የምትቀመጠው?
የተለያየ ቦታ ነው የምትቀመጠው። እዚህ ጋር ነው
እኮ ልጆቹ ምንድን ነው ያሉ?
ልጆቹ እዚህ አካባቢ ብሎ ነው የነገሩ።
እ?
እዚህ አካባቢ ነው ያሉት።
እሺ።
ወደ ላይ ከፍ እንበልና እንያለን። ግራ ያገባል።
እሺ አሁን ይኸውልህ እንደርሳለን። በቃ ምንም አትሆንም። እሺ ካሜራማን ና። በጣም እሺ፣ ወዴት ነው?
እዚህ አካባቢ ነው ያሉት።
እሺ ወደዚህ ሂደን እንየት እ? ይኸውልህ ወደዚህ እንሂድና አንድ ካልሆነ አይተን እንመለሳለን።
ወደዚህ ነው እኮ በዚህኛው
እሺ አሁን ከምንቆም ያሉትን አማራጮች እንፈልጋቸው። ማለት በተደጋጋሚ የምትሄድበት ቦታ እሺ፣
የተለያየ ቦታ ነው የምትቀመጠው። እዚህ መታ እንዲሁ ሲጃታለሁ በዚህ በላይ እዛ ቀደም የነበርንበት ጋር ሞታችን ይዣታለሁ።
እሺ እዛ ጋ የሆነ ሰው ይታየኛል።
እሷ ነች መሰለኝ።
እሷ ናት። እስቲ ቀረብ ብለህ
አዎ እሷ ነች።
ይኸውልህ ድንጋይ ይዛለች። እሷ ናት።
ሄሉ።
እሺ እሺ፣ አንተ ተጠጋት፣ እኔ ችግር የለብኝም። ካሜራማን ተጠንቀቅ። እሺ ሂድ፣ እባክህን ሂድ ያዛት። ወን እንዴ እሺ ያዛት። ይኸውልህ አንተ ካልቀረብክ ማንም ይቀርባት? እስቲ ንገረኝ።
ድንጋይ ይዛለች ትወረውራለች። ሰው እንዳትመታ መንገድ ላይ ሰው እንዳትመታ ነው።
ወንድሙ አይደለህ እንዴ?
ሄሉ ሄሉ።
እሺ ተው። ይኸውልሽ እባክሽ እሺ ያዝ ያዝ ያዝ። እሺ ነይ ቁጭ በይ፣ ነይ ቁጭ በይ። እሺ ነይ እባክሽን ተረጋጊ። እሺ ነይ ነይ። እሺ እሺ የቱ ጋር እንደሆነ እናስቀምጣት። እሺ የት እንደሆነ
እሺ እዚህ ጋር እሺ፣ ቢኒ
እሺ ነይ ቁጭ በይ እዚህ ነይ ቁጭ በይ።
ቢኒ ነኝ፣ ቢኒ ነኝ፣ አይዞሽ አይዞሽ፣ ቢኒ ነኝ እ ቢኒ ነኝ፣ አይዞሽ። የት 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 ተይ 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 ተይ፣ ቢኒ ቢኒ ተይ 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 ተይ።
እሺ ቁጭ በይ ቁጭ በይ እኮ ነው የምልሽ። እሺ ቁጭ በይ።
አይዞሽ አይዞሽ
ይቺ ልጅ ማን ናት?
ማነች? ማነች? ቆይ ምንድን ነው ንገሪኝ። ሄሎ ንገሪኝ።
ስሚ እሺ ቁጭ በይ ቁጭ በይ እኮ ነው የምልሽ።
አዳምጪኝ።
እባክሽን ይኸውልሽ ሰው እንዳለ እየተረበሸ ነው እና ቁጭ በይ ቁጭ በይ።
አይዞሽ ሄሎ ማነች? አይዞሽ በቃ።
እሺ የት እንደሆነ እናስቀምጣት።
ይኸውልሽ፣ ስሚ ስሚ ስሚ፣ ቀስ እያልን እንሂድ። መሄድ ነው የምትፈልጊው? በቃ እሺ እንሄዳለን እንሄዳለን።
እሺ ቆይ አይደለም።
እሺ እሺ እንሄዳለን። ቆይ በቃ እንሄዳለን። እሺ አይዞሽ።
እሺ ካሜራማን ራቅ፣ ካሜራማን ራቅ።
በቃ እረፍ እረፍ እረፍ።
እሺ ቁጭ በይ በቃ ቁጭ በይ።
ቁጭ በይ አይዞሽ። እኔ አለሁልሽ እኔ አለሁልሽ። አይዞሽ በቃ አይዞሽ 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 አይዞሽ። ምንድን ነው?
ይቺ ልጅ ማን? እሺ ማናት ይቺ ልጅ? እስቲ ንገሪኝ።
አይዞሽ አይዞሽ በቃ አይዞሽ አይዞሽ በቃ
ቁጭ በይ እሺ ቁጭ በይ እባክሽን። ይኸውልሽ ሰው እንዳለ እየተረበሸ ነው፣ መንገድ ላይ እየረበሸ እንደሆነ ነው እንትን ያሉን። እሺ ሌላ ትናገራለች፣ ታወራለች።
በቃ ይኸው እንደዚህ ነው የምትለው፣ እንደዚህ ብቻ ነው የምትለው።
እ?
ስሚ ስሚ፣ ሄሉ ሄሉ፣ ቢኒ ነኝ፣ እሺ ቢኒ ነኝ። አይዞሽ በቃ አይዞሽ አይዞሽ በቃ
በቃ በቃ በቃ።
ነይ እሺ፣ እኔ የሆነ ቦታ ልውሰድሽ። ነይ በቃ።
እሺ ወዴት ልትወስዳት ነው?
ወደ ቤት እንሂድ በቃ ቀስ እያልን እንሄዳለን። በቃ ነይ እሺ እሺ በቃ እሺ እኔ አለሁ በቃ አይዞሽ አይዞሽ በቃ አይዞሽ አይዞሽ፣ እኔ አለሁ፣ አይዞሽ።
እባክሽን ድንጋይ እንዳታነስ። የምር ድንጋይ ልትወረውርብን ነበር ማለት ነው።
ትወረውራለች አልኩህ እኮ። ከዚህ በፊት መታኛለች። እኔ አዎ።
አንተን ሰው አትለይም ማለት ነው።
በቃ ግራ ገብቶኛል። እኔም
እቺ ልጅ እኮ ነው እኔ የምትለው ነገር ግራ እየገባኝ ያለው እ?
በቃ እንደዚህ ነው የምትለው፣ ሌላ ምንም የምትለው ነገር የለም። ምን አይነት ሰፈር ውስጥ ነው የመጣችው?
ቤቱ በኩል ነው። በዚህ ነው። ይኸውልሽ፣ ድንጋዩን አስቀምጪ፣ ድንጋዩን አስቀምጪ። እሺ፣ ድንጋዩን አስቀምጪ።
አይዞሽ በቃ አይዞሽ፣ ቢኒ አይዞሽ፣ አይዞሽ፣ ምንም አትሆኝም። እሺ እኔ አለሁ፣ እኔ አለሁ፣ እኔ አለሁ፣ በቃ አይዞሽ፣ አይዞሽ፣
እሺ፣ ለምንድን ነው ቤት መግባት የምትፈራው?
እኔም እኮ ግራ ገባኝ።
ለምንድን ነው? ምን ሆነህ ነው?
ምንድን ነው? ምንድን ነው?
እስቲ ልቀቃት፣ ቆይ፣ ልቀቃት። እሺ፣ አይ ነው፣ እሺ፣ በቃ።
ይኸውልሽ፣ ስሚ፣ እኔ አለሁ በቃ ምንድን ነው?
የት ናት ያቺ ልጅ? ነይ በቃ።
አይዞሽ፣ ምንድን ነው? ምንድን ነው? ቆይ ምን ቤት ምንድን ነው? ቤት ምን የሆንሽው ነገር አለ? ምንድን ነው?
የእውነት በጣም ነው ያዘንኩት። በእንደዚህ ብዙ ነገር ነግረኛል መጀመሪያ ላይ፣ ግን በዚህ ልክ አገኛታለሁ ብዬ ጭራሽ አልጠበቅኩም።
እኔም እኮ ግራ ገባኝ። ማለት እኔ እንደዚህ ትሆናለች ብዬም አልጠበቅኩም። ማለት ያው ጥርጣሬ ነው የነበረኝ ነግሬሃለሁኝ። ግን እንደዚህ እስከመሆን ደረጃ በጣም ከባድ ነው እንጂ አላውቅም ምን ምን እንደምል ራሱ እኔ ራሴ ግራ ገብቶኛል።
ያቺ ልጅ፣ ያቺ ልጅ።
እሺ ምን እኔ ደግሞ የትኛዋ ናት ያቺ ልጅ? እሱ የትም እንዳትሄድ በእናትህ።
ያቺ ልጅ፣ ያቺ ልጅ።
ችግር የለም በሩን
አይደለም፣ ለምንድን ነው ያቺ ልጅ የምትለው? እ? እባክሽን ቁጭ በይ። አይደለም፣ ነይ ቁጭ በይ። እሺ አይደለም፣ ይኸውልሽ ወደዛ ሁኚ።
እኔ እዚህ ጋር
ያቺ ልጅ።
ማን ናት ያቺ ልጅ?
ያቺ ልጅ።
ያው እህታችን መሰለችኝ እንደዚህ ያደረገቻት።
እሱማ ያው እንደምጠረጥር ነግረኛል፣ ግን no እህቷን ታውቃታለች። So ያቺ ልጅ ማለት አይጠበቅባትም እህቷ እስከሆነች ድረስ።
ያው ታማ የለ እንዴ እንደዚህ ሆና እንደዚህ።
እስቲ ንገሪኝ፣ ያቺ ልጅ ማን ናት? እ?
ያቺ ልጅ።
የቷ ናት?
ነይ እስቲ፣ ነይ እስኪ ቁጭ በይ። የት ልትሄጂ ነው? ነይ ቁጭ በይ።
ያዛት በእናትህ።
ቁጭ በይ እስቲ እዚህ ጋር። አይዞሽ።
እሺ አንድ ወር ከምናምን ሆኗታል ብለኛል።
አዎ።
ግን ማለቴ ወይ እሺ ሕክምና ወይንም ደግሞ ጸበል ቦታ ለመውሰድ አልሞከርክም?
አታስጠጋኝም። ዛሬም እንዴት እንደመጣች ገርሞኛል እኮ እኔ ቅድም እያያል ነበር እንዴ ድንጋይ ስትወረውር ምን ስትል እኮ እኔም እኮ ግራ ገብቶኝ ነው።
እኮ ድንጋይ ልትወረውር
በቃ ሲጀመር አንድ ቦታ አትቀመጥም። ዛሬ ያገኘናት ቦታ ብሄድ ላላገኛት ትችላለህ። የሆነ ቦታ ተጠቁመ እንደዚህ እንደዚህ ነው ተብዬ ሴት ወይ አትኖርም ባገኛትም ልታዋራኝ ፈቃደኛ አትሆንም። ድንጋይ ትወረውርብኛለች። ልትቀርበኝ ፈቃደኛ አይደለችም እኮ። እኔም እኮ ግራ ገብቶኛል። ብቻ አላውቅም።
አሁን እሺ እህታችሁ ሴት ሂዳ ነው?
አላውቅም እንዴት ጥላት እንደሄደች ራሱ እኔ ግራ ገብቶኛል እኮ የት እንደሄደች። ነይ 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 ነይ፣ አይዞሽ አይዞሽ አይዞሽ፣ ነይ ነይ።
ያዛት እንዳትወጣ በል።
ቆልፌዋለሁ፣ ችግር የለም አትወጣም። ነይ አይዞሽ አይዞሽ አይዞሽ፣ ቢኒ ነኝ፣ አይዞሽ አይዞሽ፣ ቢኒ ነኝ፣ እሺ ቢኒ ነኝ፣ አይዞሽ።
እኔ ይኸውልህ አሁን እስካሁን ጥያቄ እየሆነብኝ ያለው ያቺ ልጅ የሚለውን አማርኛ ብቻ ነው። እሷ ራሱ ብትመልስልኝ ደስ ይለኛል።
እኔ አላውቅም። እኔ ግራ ገብቶኛል እኮ። እኔም እኮ ግራ የገባኝ እሱ ነው። ከዚህ በፊትም አምጥቻት ነበር። አምጥቻት ጥላኝ ወጣች። እኔ በሌለሁበት አጋጣሚ ምን እንደምልም አላውቅም።
እህትህ እህትህ ናት ወይስ
እሷን እህቴ ነው? እሷን ይዣት መጥቼ ነበር እዚህ ቤት ከዚህ በፊት አምጥቻት ከ15 ቀን በፊት ነው ይዣት መጥቼ ነበረ። ግን ተመልሳ ወጣች። በቃ አትቀመጥም። ብቻ አላውቅም።
ማለት መንገድ ላይ ነው እንትን የምትለው ማለት ነው።
ወደ ውጭ ነው መውጣት እንፈልገው። በቃ ቤት ውስጥ መቀመጥ አትፈልግም። ጨንቃታል ቤት ውስጥ መቀመጥ መሰለኝ፣ አላውቅም። እንደምታየው ነው ህይወት። በቃ ቁጭ ማለት አትፈልግም። ትንሽ ተቀምጣ መንቀሳቀስ መውጣት ነው የምትፈልገው። በቃ ብቻ ግራ የገባው ነገር ነው። አላውቅም ምን እንደምል። እስቲ አንተ ምን ትመክረኛለሽ? ምን ላድርግ? እኔ እኮ ግራ ገባኝ።
አሁን በመጀመሪያ ደረጃ ያቺ ልጅ የሚለውን ነገር ምንም አድርገን እንትን ብንል የተሻለ ነው። ምክንያቱም የሆነ የሰው ስራ እንደሆነ ነው እኔ አሁን feel እያደረኩ ያለሁት። ምክንያቱም ከሁኔታውም አንጻር ያቺ ልጅ ነው የምትለው፣ ያቺ ልጅ ማን እንደሆነች አይታወቅም። ገብቶሃል? ስለዚህ አሁን የመጀመሪያ እንደዚህ አይነት ነገር የተሻለ የሚሆነው እንደማያችሁ ከሆነ አንገታችሁ ላይ ክር አለ። ኦርቶዶክስ ስለሆናችሁ እኔ ላግዝ የሚችለው እንዳልኩ ጸበል ነው more የተሻለ የሚሆነው።
ምንድን ነው? ምን ሆነሽ ነው?
ምንድን ነው? ምን ጸበል ስላልኳት ነው እንዴ? እሺ እሺ፣ አልነካሽም። እሺ እሺ፣ ቆይ ቁጭ አይደለም፣ የት ነው የምትሄጂው? ቆይ አንዴ የቷ ናት? እሺ፣ በር እየተንኳኳ ነው መሰለኝ። ከፋት። እሺ በቃ አይደለም፣ ጸበል ከሆነ አልወስድሽም። አይደለም፣ እሺ፣ አልወስድሽም። እሺ፣ አልወስድሽም።
ምንድን ነው? ምን ሆነሽ ነው? ምን ሆነሽ ነው? አንቺ ምን አድርገሻት ነው? ቆይ ምን ሆና ነው?
ውጭም ቤት ውስጥም እንደበጠበጠች እነዚህስ ምንድን ናቸው? እሱ
አንቺ ቆይ ተረጋጊ። ምን ማለት ነው? እህትሽ ናት አይደለ?
ብላ ነገር የለም።
ምን ሆነሽ ነው? ንገሪኝ። ምን ሆነሽ ነው? ምን ሆነሽ ነው? ምንድን ነው የሆንሽው?
ወደዛ አስወጣልኝ ሰዎቹ።
ምንድን ነው? ዝም በይ። ምን ሆነሽ ነው? ቆይ ምን አድርጋሽ ነው እንዴ? ያምሻል እንዴ?
ነገር የለም።
እሺ ቁጭ በይ አንዴ፣ አንዴ ቁጭ በይ እኮ ነው የምልሽ። እባክሽን ተነሽ።
ምን እንደሆነ እነሱን አስወጣልኝ አሁን ከቤት ውስጥ።
እሺ ነይ ተነሺ። እሺ ተነሺ። ይኸውልህ ቢኒ፣ አንተ እንደሚሆን አድርገህ እንትን በልልኝ እባክህ።
እሺ፣ ቆይ ምን ንገሪኝ።
እሺ ቁጭ ማለት ትችያለሽ?
ውጡ እናንተ ምን ትሰራላችሁ እዚህ? ካሜራን ምናምን ነገር ወደዛ
አይጠፋም፣ አይጠፋም።
ለምን አጥፉ ተነሳ ብሎ ነገር የለም።
ምን አስጨነቀሽ አንቺ?
ቤት ውስጥ አይቻልማ፣ አይፈቀድም።
ወንድምሽ አለ አይደል እንዴ? ዘለን አይደለም የገባ ነው። እሺ ይኸውልሽ
ቆይ ምንድን ነው ያደረግሻት? አንቺ ምንድን ነው ያደረግሻት? ቆይ ምን አድርገሻት ነው?
ምንም
አንቺ ስታይ እኮ ነው እየፈራች ያለችው። ምን አድርገሻት ነው?
ሰውዬ አንተ ስራ ፈትናችሁ ወደዛ ውጡልኝ ከቤት።
አንቺ አይደለም
ንገሪኝ፣ ምን አድርገሻት ነው?